ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። ጉዳዮቻቸው የፍርድ ሂደት ላይ የነበሩ የፖለቲካ ኃይሎች አመራር አባላት ክስ የተቋረጠው ለኢትዮጵያ የሚበጅ መሆኑ ስለታመነበት መሆኑን ጠቅላይ ሚኒስትር አብይ አህመድ ዛሬ አስታወቁ። የመንግስቱ እርምጃ ሰፊ ቁጣ ቀስቅሷል ያሉት ጠቅላይ ሚኒስትር አብይ ግለሰቦቹ በዕድሉ ካልተጠቀሙ ዶሴዎቹ እንደገና ሊከፈቱ እንደሚችሉ አስጠንቅቀዋል። ኬኔዲ አባተ ተጨማሪ አለው ከአዲስ አበባ።
የኢትዮጵያ መከላከያ ሚኒስቴር ዋና መስሪያ ቤት ህንጻ የምረቃ ስነ ስርዓት ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ክሳቸው ተቋርጦ ከእስር የተለቀቁ አንጋፋ የህወሓት አመራሮች ጉዳይ ቁጣ መቀስቀሱን በመግለጽ ክሱ የተቋረጠበትን ምክንያትም አብራርተዋል።
ትናንት ክስ የተቋረጠላቸው የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ቅን አገር ወዳድ ኢትዮጵያውያን በውስጥም በውጭም የሚገኙ የአንዳንዶችን ከኛ ይቅር ማለት አምርረው የጠሉና የደነገጡ ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዥገው ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ፣ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን የዋጥነው እውነት ነውና እናንተም ለሀገራችሁ ዘላቂ ድል ስትሉ፣ ለሀገራችሁ ክብርና አሸናፊነት ስትሉ ደጋግማችሁ በማሰብ ይህንን ውሳኔ እንድትቀበሉ በትህትና ጠይቃችኋለሁ።
ይህ እርምጃ የማሸነፋችን ውጤት ነው ሲሉም የገለጹት ጠቅላይ ሚኒስትር አብይ በዚህ ሂደት ከእስር ለተለቀቁ ግለሰቦች የማስጠንቀቂያ መልእክትም አስተላልፈዋል።
በዚህ ውሳኔ ክስ የተቋረጠላችሁ ወገኖች ስላሸነፍን መበቀል እየቻልን ይቅር ማለትን ስለመረጥን ክስ አቋርጠን እናንተን ሳይሆን ከእናንተ ጀርባ ያለውን ሕዝብ አክብረን የወሰን መሆናችን አውቃችሁ ይህን እድል ሳታበላሹ እንድትጠቀሙበት ላሳስባችሁ እፈልጋለሁ። ክስ ማቋረጥ ማለት ምህረት መስጠት ማለት አይደለም። ክስ የተቋረጠለት ሰው በአግባቡ መጠቀም ካልቻለ መልሶ የክስ መዝገቡን መምዘዝ የሚቻል ስለሆነ።
በተያያዘ ዜና ጠቅላይ ሚኒስትሩ ዘለግ ባለው የዛሬው ንግግራቸው የኢትዮጵያ መከላከያ ወደ ትግራይ ክልል ዘልቆ እንዳይገባ በመንግስት ቢወሰንም በህወሓት የሚመራው ኃይል በተለያዩ ግንባሮች ትንኮሳ እየፈጸመ እንደሚገኝ አንስተዋል። ይሁን እንጂ ጦራችንን ከአማራና አፋር ክልሎች ለሰላም ስንል አውጥተናል ያሉት የህወሓት ኃይሎች ከዚህ ቀደም በሰጧቸው መግለጫዎች በተቃራኒው የኢትዮጵያ መንግስት ጦር ትንኮሳ እንደሚፈጽም መግለጻቸው ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የኤርትራ ፕሬዚደንት ኢሳያስ አፈወርቂ ትናንት ምሽት ላይ ለሀገሪቱ መገናኛ ብዙሃን በሰጡት የአዲሱ 2022 ዓመተ ምህረት መግለጫና ማብራሪያ የዛሬ 3 ዓመት ኢትዮጵያ ውስጥ በመጣው ለውጥ በሁለቱ ሀገሮችና በቀጠናው ውስጥ መልካምና የሰላም ያሉት ግንኙነት ተፈጥሮ እንደነበር ተናግረዋል። ፕሬዚደንቱ ለ2 ሰዓታት ተኩል በቆየ በዚሁ ማብራሪያቸው ለውጡ ያልጣማቸው ያሏቸው በስም ያልጠሯቸው የውጭ ኃይሎችና ህወሓት ጦርነት መክፈታቸውን፣ ይሁን እንጂ እቅዳቸው መክሸፉን መናገራቸውን ሪፖርተራችን ብርሃነ በርሄ ከአስመራ ዘግቧል። በህወሓት ተካሄደ ያሉት ወታደራዊ ጥቃትና ኤርትራ ላይ የተጣለው ሚሳኤል ያልጠበቁትና ያልተዘጋጁበት እንደነበረም ፕሬዚደንቱ ጠቅሰው በወቅቱ ኤርትራ ራሷን ለመከላከል ህጋዊ ያሉትን እርምጃ ወስዳለች ብለዋል። የተከታታዩ ጦርነት ተጎጂ በዋናነት የትግራይ ህዝብ መሆኑን የጠቆሙት ፕሬዚደንት ኢሳያስ የትግራይ በአጠቃላይም የኢትዮጵያ ህዝብ ችግሩን በሰፊ ልቦና እንዲፈቱ መክረዋል።
እንታይ ረኺቡሉ ህዝቢ ትግራይ? ካብኡ ትረኸቦ ነገር እንታይ ኣሎ?
የትግራይ ህዝብ ላለፉት 30 ዓመታት ያገኘው ጥቅም የለም ያሉት ፕሬዚደንት ኢሳያስ ጠባብ ቡድን ሲሉ የጠሩት ህወሓት ህዝቡን መያዣ እንዳደረገና ከጎረቤት ህዝቦች ጋር በሰላም እንዳይኖርና ከግጭት ወደ ግጭት እንዲገባ ጥላቻ እንዲያሳድር አድርጓል ሲሉ ከሰዋል። በፕሬዚደንት ኢሳያስ ንግግር ላይ ከህወሓትም ይሁን ከኢትዮጵያ መንግስት በኩል የተሰማ ምላሽም ይሁን ቃል እስካሁን የለም።
ፕሬዚደንት ኢሳያስ የሱዳን ሁኔታን አስመልክተው ሲናገሩም አሁን እየታየ ያለው ቀውስ ያለፉ 30 ዓመታት ችግሮች ውጤትና ነጸብራቅ መሆኑን ጠቁመው የውጭ ጣልቃ ገብነትም ሁኔታውን አባብሶታል ብለዋል። ከማንም በላይም የጸጥታ ኃይሎች ኃላፊነቱን ሊወስዱ እንደሚገባ ገልጸዋል። ዓለም አቀፍ ግንኙነቶችንም አስመልክተው ፕሬዚደንቱ ሲናገሩ በዓለም ላይ የጫካ ሕግ ያሉት ሁኔታ እየተስተዋለ መሆኑን ጠቁመው በተለይ የአንድ ወገን ጥቅምን ለማስጠበቅ ያሏቸውን ማዕቀቦች አውግዘዋል።
ንገዛእ ርእሱ እዚ ናይ ጫካ ስርዓትን ናይ ጫካ ሕግታትን ስለ ዝኾነ ናይ ህዝብታት ዓለም ቃልሲ
ያንን የጫካ ሕግ ለመቋቋምም የዓለም ሕዝብ ትግልና ወዳጅነት ሊያይል ይገባል ብለዋል ፕሬዚደንቱ። መረጋጋት የልማት እቅዶች ላይ አዎንታዊ ጫና እንዳለውም ጠቁመዋል። ኤርትራ ሰብአዊ መብቶችን ትረግጣለች፣ የዜጎቿን ፖለቲካዊና የተሳትፎ ነጻነቶችን አታከብርም በሚል በምዕራባውያንና በሰብአዊ መብቶች ተሟጋቾች እንደምትወቀስ ይታወቃል። ባለፈው ሳምንት ሀገራቸው ከቻይና ጋር ያደረገችውን ስምምነት ለ55 ዓመታት ቆይቷል ያሉትን የሁለቱን ግንኙነት ወደ ተሻለ ደረጃ ለማሳደግ የተደረሰበት ስትራቴጂያዊ ስምምነት ነው ብለውታል ፕሬዚደንቱ። ስምምነቶቹ በልማት፣ በመከላከያና በደህንነት እንዲሁም በቀጠናዊና በዓለም አቀፋዊ ጉዳዮች ላይ ያተኮሩ መሆናቸውን ተናግረዋል። ለሙሉ ዘገባ ከማብራሪያዎችና ከትንታኔዎች ጋር በሌላ ቅንብር እንመለሳለን። አንድ የቆጵሮስ ተመራማሪና ቡድናቸው ዴልታ ክሮን የሚባል አዲስ የኮሮና ቫይረስ ዝርያ ማግኘታቸውን ሳይፕረስ ሜል የሚባል የሀገሪቱ ጋዜጣ ዘገበ። ዴልታ ክሮን የዴልታ ዘረመል ዳራ እንዳለውና የተወሰኑ ሽግግሮችን ያሳየ የኦሚክሮን ዝርያ ጋር ትስስር እንዳለው የቆጵሮስ ዩኒቨርሲቲው ዶክተር ሌዮንቲዮስ ኮስትሪኪስ ለሳይፕረስ ሜል ተናግረዋል። ሆስፒታል ውስጥ ባሉ ህሙማን ላይ የቫይረሱ ሽግግር ወይም ለውጥ ድግግሞሽ እንደሚያይል የጠቆሙት ዶክተር ኮስትሪኪስ ሁኔታው በዴልታ ክሮንና በሆስፒታል ሕክምና መካከል የቀረበ ግንኙነት መኖሩን እንደሚያሳይ ተናግረዋል። ይህ በእንዲህ እንዳለ በህዝቧ ብዛት ግዙፍ እንደሆነች በሚታወቀው የአውስትራሊያ ግዛት ሳውት ዌልስ ዛሬ 16 ሰው በኮቪድ-19 መሞቱን ባለስልጣናቱ ተናግረዋል። ግዛቲቱ ውስጥ 30 ሺህ ሰው ዛሬ እንደተያዘ የሚጠቁሙት መረጃዎች በአጠቃላይ 200 ሺህ ሰው ተነጥሎ እንዲቀመጥ መደረጉን ገልጸዋል። በሁለተኛይቱ ግዙፍ ግዛት ቪክቶሪያ ደግሞ ዛሬ 44 ሺህ ሰው ተይዟል። በሌላ በኩል በየሬስቶራንቱ ለመመገብ፣ በህዝብ ማመላለሻዎች ለመገልገልና ባህላዊ ትርኢቶች ላይ ለመገኘት የክትባት ማረጋገጫ መያዝ እንደሚያስፈልግ የሚደነግገውን አዲስ መመሪያ በመቃወም 100,000 ፈረንሳውያን ዛሬ በተቃውሞ በየከተማው አደባባዮች ውለዋል። ጀርመን ውስጥም መጠጥ ቤቶችና ምግብ ቤቶች ውስጥ ለመግባት መከተብ ግዴታ መሆኑን የሀገሪቱ ቻንስለር ኦላፍ ሾልዝ አስታውቀዋል። የየመንግስታቱን የኮቪድ-19 እገዳዎች የተቃወሙ ቱሪን ጣሊያንና ቤሩት ሊባኖስ ውስጥም ሰልፍ ወጥተዋል። አውሮፓ ውስጥ በኮቪድ-19 ሞት ብዛት ከሩሲያ ቀጥላ ሁለተኛ በሆነችው እንግሊዝ ወረርሽኙ ከተነሳ ወዲህ የሞተው ሰው ቁጥር ዛሬ ከ150 ሺህ ማለፉን ዘገባዎች ጠቁመዋል። ባለፈው ሳምንት ውስጥ የኮሮና ቫይረስ ስርጭት ከ4 እጥፍ በላይ ያሻቀበባት ህንድ ዋና ከተማይቱ ኒው ዴልሂን ትናንት ዝግ አድርጋ ውላለች። የተከበራችሁ አድማጮች፣ ለዜና የተያዘው ጊዜ አበቃ። ከቀሪ ዝግጅቶች ጋር አብራችሁን ቆዩ። ዜናውን ያሰማኋችሁ ሰሎሞን አባተ ነኝ። ጤና ይስጥልኝ።